ሰላም እንደምንሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ አደረሰን። ለዛሬም ዕለተ አርብን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዕለተ አርብ በነግህ። ዕለተ አርብ የአዳምን ነጻነት ለመመለስ የአዳምን ዕዳ በደል አምላካችን የተሸከመበት ዕለት፣ የሐዘን ዕለት፣ የድህነት ዕለትም ነው።
ዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን በጣም ብዙ የተለያዩ መከራዎችን ስለ ሰው ልጅ የተቀበለበት ዕለትን ቤተክርስቲያናችን የምታስብበት ብቻ ሳይሆን ያው ክርስቶስ የቤተክርስቲያን ራስ እንደመሆኑ ቤተክርስቲያን ደግሞ የክርስቶስ አካል ስለሆነች ራስ ሲታመም አካልም እንደዛው እንደሚታመም ቅድስት ቤተክርስቲያን የክርስቶስን ሕማም የምትታመምበት ነው፣ ሕመሙን የምታስብበት ብቻ ሳይሆን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐሙስ ማታ 3 ሰዓት ላይ ከተያዘባት ሰዓት አንስቶ አይሁድ በሐሰት ጌታችንን ከያዙባት ሰዓት ጀምሮ ሌሊቱን ሙሉ በጣም ብዙ ልዩ ልዩ መከራዎችን ሲቀበል አምሽቷል። ሌሊቱን ሙሉ ማለት ነው። መጀመሪያ ሊቀ ካህናቱ ሐና ቤት፣ ከዛ ደግሞ ቀያፋ ጋር ጌታችንን በሐሰት ወንጅለውት ነበረ። ራሳቸው ዳኞች፣ ራሳቸው ምስክሮች ሆነው፣ ራሳቸውም እንደዚሁ ከሳሾች ሆነው ጌታችንን በሐሰት ከሰውት ነበር ማለት ነው። እንግዲህ አስቀድሞ ሸንጓቸውን ጨርሰው እነሱ ምክረ አይሁድ የሚባለው ሮብ ዕለት ነው። ይሁዳ ጌታችንን አሳልፎ ሊሰጠው የተማማለው ከነሱ ጋር ማለት ነው በገንዘብ። ይሁንና ግን አርብን ጠብቀው ሐሙስ ማታን ጠብቀው ጌታችንን ይዘውት እንግዲህ አንድ ጊዜ ወደ ሐና ከዛ ደግሞ ወደ ቀያፋ ወስደው ሲዘባበቱበት እርኩስ የሆነ ምራቃቸውን ጌታችን ላይ ሲተፉበት እንደውም አይኑን የጌታችንን አይኑን ጨፍነው እየገረፉት ማን የመታህ እያሉ ሲዘባበቱበት በጥፊ ሲመቱት የማይመታውን አምላክ የፈጠራቸውን አምላክ ስላላወቁት ሲዘባበቱበት ሌሊቱን ሙሉ ጌታችንን መከራ ሲያደርሱበት ነው ያመሹት ማለት ነው። ቤተክርስቲያናችን እንግዲህ ከሌሊት ጌታችን በሊቀ ካህናቱ ወይም በሊቃነ ካህናቱ በሐናና በቀያፋ ፊት በጨለማ ሸንጎ ሰርተው ከሕጋቸው ውጪ በሆነ መንገድ ማለት ነው። ሸንጎ ሌሊት አይደረግም። ፋሲካ በዓልን ሊያከብሩ ዋዜማ ነበር። ስለዚህ በዋዜማም እንደዚሁ በዓል በሰንበት በበዓላት ዋዜማና እንደዚሁ በበዓል የአይሁድ ሸንጎ አይጠራም እና ታላቁን የአይሁድ ሸንጎ ከሕጋቸው ውጪ በሆነ መልኩ አይሁዳውያን እንግዲህ ክርስቶስን በቅናት ይዘውት በጣም ብዙ መከራን ሲያደርሱበት ሲከሱት አመሹ ማለት ነው። ከዛ በኋላ እንግዲህ ዕለተ ዓርብ ጌታችን ልክ እነሱ የፋሲካውን በግ ከማረዳቸው በፊት ከመብላታቸው በፊት እና ፋሲካን ከማክበራቸው በፊት አይሁዳውያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወደ እስራኤል ኢየሩሳሌምና ይሁዳ ገዢ ወደ ነበረው ወደ ጲላጦስ አደባባይ የሐዲስ ኪዳኑን በግ ክርስቶስን አይሁዳውያን ይዘውት እየገረፉት መከራ እያደረሱበት ወደ ጲላጦስ አደባባይ ወሰዱት ማለት ነው። በሕጋቸው መሰረት በድንጋይ ወግረው ወይም በሌላ አይነት አሟሟት ሊገሉት ይችሉ ነበር አይሁዳውያን። ነገር ግን ክርስቶስ በጣም አሰቃቂ በሆነና የሚያሳፍር የሚያዋርድ በሆነ መንገድ በመስቀል እንዲሰቀል ስለፈለጉ በሕጋቸው መሰረት ደግሞ አንድ ሰው በመስቀል የሚሰቀል ከሆነ ወይም በመስቀል ተሰቅሎ የሚሞት እና እንደዚህ አይነት ፍርድ የሚፈረድበት ከሆነ ያንን ፍርድ ሊያጸናውና ሊፈርድ የሚችለው የዛ የቄሳር ሹም የሆነው ገዥ ነው። ስለዚህ የይሁዳ ገዥ የነበረው ጲላጦስ ስለነበረ ክርስቶስን እየጎተቱት ማለት ነው ወደ ጲላጦስ አደባባይ ወሰዱት። አባቶቻችን እነሱ ክርስቶስን በተንኮል በቅናት ሆነው በክፋት ክርስቶስን እየጎተቱ ወደ ጲላጦስ አደባባይ ወሰዱት። እርሱ ግን በፍቅር ተከተላቸውና የጲላጦስ አደባባይ ካቆሙት በኋላ ጌታችንን የሐሰት ክስ ነበረ የወነጀሉት። አስቀድመው ጌታችን የእግዚአብሔር ልጅ ነኝ ይላል የሚል ነበረ ክሳቸው የነበረው። ቤተ መቅደሱን አፍርሼ ሰራዋለሁ ብለው ነበር ሊቃነ ካህናቱ ግቢ ሲከሱት የነበረው።
ክርስቶስ ቤተ መቅደሱን አፍርሱት በሶስተኛው ቀን አስነሳዋለሁ አለ እንጂ ቤተክርስቲያኑን ቤተ መቅደሱን አፍርሼ እኔ ራሴ በሶስተኛው ቀን በእጅ ባልተሰራ ሌላ አዲስ ቤተ መቅደስ እሰራዋለሁ ብለው ነው በሐሰት የከሰሱት የነበረው። ይህ ክሳቸውን ግን ወደ ጲላጦስ ሲሄዱ ክሳቸውን ቀይረው ሕዝቡን በትምህርት ያሰናክላል፣ ለቄሳር የሚገባውን ክፍያ እንዳይከፈል፣ እንግዲህ ክርስቶስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ነው ያስተማረው። እነሱ ግን በሐሰት ለቄሳር ግብር እንዳይከፈል ያስተምራል ብለው ክርስቶስን ከሰሱት። ከዛ ውጭ ደግሞ የአይሁድ ንጉሥ ነኝ ይላል ብለው በጲላጦስ አደባባይ ክርስቶስን የአይሁድ ንጉሥ ነኝ ብሏል ብለው፣ እንግዲህ ጲላጦስ ሊሰማቸው የሚችለው እና ሊያዳምጣቸው ይችላል ብለው ያሰቡትን ክስ አቀረቡበት ማለት ነው። እና ጲላጦስ ክርስቶስን መረመረው፣ ጠየቀው። ግን ምንም አይነት ለፍርድና ለመስቀል ሞት የሚያበቃ ነገር በክርስቶስ ላይ አላገኘበትም። ግን የአይሁድ ፋሲካ ደርሶ ስለነበረ እነሱንም ማሳዘን አልፈለገም። ወይም ደግሞ ጲላጦስ እስራኤላውያን በዚህ በዕለታቸው ዕለት ካመፁ ከሮማውያንም አገዛዝ ነፃ እንወጣለን ብለው ብዙ አይነት አመፅና ሽብር ያስነሳሉ ብለው ስለሚያስቡ የበዓላቸው ቀን ላይ ደስ ያላቸው ነገር ይፈጸምላቸው ነበር እና ስለዚህ እነሱ በጣም እንዳመረሩና ምንም እሱ የሚነገራቸውን ነገር እንደማይሰሙ ጲላጦስ በተረዳ ጊዜ እንግዲህ ንጹሑን ክርስቶስ እኔ ምንም አይነት ኃጢአት በደል አላገኘሁበትም፣ ለሞት የሚያደርስ ነገር አላገኘሁበትም፣ ነገር ግን ይገረፍ ብሎ ንጹሑን አምላክ እንዲገረፍ ጲላጦስ ፈረደበት ማለት ነው። ከዛ እንግዲህ የሮም ወታደሮች ክርስቶስን በጣም ብዙ መከራ ሲያደርሱበት ሲያፌዙበት ነው የዋሉት ማለት ይቻላል። እንግዲህ አንድ ንጉሥ ሲነግስ በአይሁድ ሕግ መሰረት የወርቅ አክሊል ያደርጋል፣ የወርቅ በትር ይዛል፣ የወርቅ ቀለበት ያደርጋል፣ የወርቅ ልብስ ይለብስና ይሰገድለታል። እና ክርስቶስ የአይሁድ ንጉሥ ነው። እሱ እንግዲህ መንግስቱ ከዚህ ዓለም እንዳልሆነች ለጲላጦስም አስረድቷል። ይሄኛው መንግስት እንዳልሆነ፣ ንግስናውም ይሄኛው እንዳልሆነ፣ እሱ የሰማያት የዓለም ንጉስ እንደሆነ፣ መንግስቱም ከዚህ እንዳልሆነ ክርስቶስ አስተምሯል። ስለዚህ የአይሁድ ንጉስ ነኝ ብሎ ይላል ብለው ስለከሰሱት የሮም ወታደሮች ክርስቶስን አፌዙበት ማለት ነው። ስለዚህ በወርቅ አክሊል ፈንታ ክርስቶስን የእሾህ አክሊል አደረጉለት። ይሄ እንግዲህ እሾህ በጣም ረጅምና አንድ ጊዜ ሲወጋ ሙሉ ፊትን እና አጥንት ድረስ ሊሰማ የሚችል የሚያደማ እሾሃማ ነገር ነው። ስለዚህ የእሾህ ጉንጉን ሰርተው በወርቅ አክሊል ፈንታ የአይሁድ ንጉሥ ነህ ብለው እያፌዙ ያንን የእሾህ አክሊል ክርስቶስ ላይ አቀዳጁት አደረጉለት ማለት ነው። ስለዚህ በወርቅ ልብስ ፈንታ ደግሞ በፍታን ወይም ደግሞ ቀይ ልብስን የጨርቅ ልብስን ለክርስቶስ አደረጉለት። ከዛ ውጭ በወርቅ በትር ፈንታ ከቅል የተሰራ በትርን አድርገው ሰገዱለት ማለት ነው። እያፌዙ ሰማያዊውን ንጉሥ ኪሩቤልና ሱራፌል በፍርሃትና በመንቀጥቀጥ የሚሰግዱለትን አምላክ እነሱ እያፌዙበት የአይሁድ ንጉሥ አንተ ነህ እያሉ ሰገዱለት። ከዛ ውጪ አለንጋ ሰርተው እንግዲህ አለንጋቸው በጣም የሚያምና የወርቅ በጣም ስለታማ የሆነ የእሾህ ብረታማ ስለታማ የሆነ ኳስ የተሰራ ነው እና አንዱ ምት እንኳን በጣም ሰውነትን ስጋን ከጅማት ሊለይ የሚችል አጥንት ድረስ ደርሶ ሊሰማ የሚችል ግርፋት ነው። ክርስቶስ እንግዲህ አባቶቻችን ሊቃውንት እንደሚያስተምሩት ከ6666 በላይ ግርፋትን ስለ ሰው ልጆች ብሎ ክርስቶስ ተቀበለ። ይሄ እንግዲህ እጅግ በጣም ከባድ ክርስቶስ የተቀበለው መከራ ነው። እርኩስ የሆነ ምራቃቸውን እየተፉበት እየገረፉት የአይሁድ ንጉሥ አንተ ነህ እያሉ ሲዘባበቱበት ቆዩ ማለት ነው። ይሄ እንግዲህ ክርስቶስ ስለ ሰው ልጆች ብሎ ስለ ሰው ፍቅር ብሎ ጌታችን የተቀበለውን መከራ ቤተክርስቲያናችን በዚህ ሰሙነ ሕማማት በተለይ ደግሞ በስቅለት ዕለት በዕለተ ዓርብ ጌታችን የተቀበለውን መከራ የምታስብበት ነው ማለት ነው። ከዛ በኋላ ወስደው እንግዲህ ከእንደገና ወደ ጲላጦስ መለሱት። ጲላጦስ ከእንደገና መረመረው፣ ምንም አይነት ነገር አላገኘበትም ለሞት የሚያበቃ። ከዛ እንደው ቢያዝንለት ብሎ ከገሊላ ነው የመጣው ይሰቀል ይሙት ብለው ሲፈርዱበት አይሁዳውያን ጌታችንን ያዝኑለታል ብሎ ከገሊላ የሚል ስለሰማ የገሊላ አውራጃ ሹም ወደ ነበረው ወደ ሄሮድስ ክርስቶስን ላከው ማለት ነው። ከዛ እንግዲህ አይሁዳውያን እያሰቃዩት መከራ እያደረሱበት ወደ ሄሮድስ ወሰዱት። ሄሮድስም እንደዛው ክርስቶስን መረመረው። ከዛ እንግዲህ እሱም ሌላ ልብስ አድርጎበት ራሱ ጲላጦስ ይፍረድበት ብሎ ከእንደገና ደግሞ ወደ ጲላጦስ መለሰው ማለት ነው። እንግዲህ ሄሮድስና ጲላጦስ የማይዋደዱ ሰዎች ነበሩ፣ የማይከባበሩ ሰዎች፣ ምንም ስምምነት የሌላቸው ሰዎች ነበሩ። ስለ ክርስቶስ ክርስቶስን አሳልፎ ለመስጠት ሲል ግን እነዚህ ጠላት የነበሩ ሰዎች በክርስቶስ ሞት ተስማሙ ማለት ነው። ከእንደገና እንግዲህ ወደ ጲላጦስ ክርስቶስን ወሰዱት። ጲላጦስ እንግዲህ የሕዝቡ ጩኸት እንደበረከተ ባየ ጊዜ እንደው የመጨረሻ ያዝኑለታል ብለው አይሁዳውያን በበዓላቸው አንድ ልማድ ነበራቸው። ወንጀለኛ የነበረን ሰው ይለቃሉ ማለት ነው። ስለዚህ ወይም የፈለጉትን አንድ ሰው ከየታሰረ ከሆነ እንዲለቀቅ ያደርጋሉ። ስለዚህ በዓላቸው ስለሆነ ክርስቶስ እንደው ቢለቁት ብሎ ሄሮድስ የመጨረሻ እድሉን ጲላጦስ ማለት ነው በርባንን ልልቀቅላችሁ ወይስ ክርስቶስን ብሎ ጠየቃቸው። አይሁዳውያን ግን በቅናት ልባቸው ተሞልቷልና ጲላጦስ ምን ብለው መለሱለት? በርባንን ፍታው፣ ክርስቶስ ግን ይሰቀል፣ ይሙት፣ ይታሰር ብለው ንጹሑን አምላክ እንዲታሰር ፈረዱበት ማለት ነው። እንግዲህ በርባን ይለቀቃሉ። ወንጀለኛው የሞት ደም ያለበት ንጹሕ ያልሆነው ወንጀለኛው በርባን ታስሮ ክርስቶስ ንጹሑ ስለ ሁላችን ኃጢአት ስለ ሁላችን በደል በፈቃዱ ታሰረ፣ ለሞት ተላልፎ ተሰጠ። ከዛ እንግዲህ ጩኸቱ እንደበረከተ ባየ ጊዜ ጲላጦስ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ ክርስቶስን አሳልፎ ሰጣቸው ማለት ነው። ከዛ በኋላ እንግዲህ ከ3 ሰዓት በኋላ እስከ 6 ሰዓት ድረስ ክርስቶስን ብዙ አይነት የተለያዩ መከራዎችን ሲያደርሱበት የሚሰቀልበትን እርጥብ መስቀል አሸክመው እየገረፉት መንገደኞች እየተዘባበቱበት እስከ ቀራኒዮ አደባባይ ድረስ ክርስቶስ ብዙ ስለኛ ስለ ሁላችን ኃጢአት ስለ ሁላችን በደል ብዙ አይነት የመስቀል መከራን ሲቀበል ቆየ። ከዛ በኋላ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ስለ ሁላችን በደል የሐዲስ ኪዳኑ ሊቀ ካህን የሐዲስ ኪዳኑ አማናዊ ንጹሕ በግ ክርስቶስ ስለ ሁላችን በመስቀል ላይ ሰቀሉት ማለት ነው። ጌታችን በመስቀል ላይ ሆኖ የተናገራቸው ብዙ ነገሮች አሉ። እነዛ በጣም አስፈላጊ ነገሮች ናቸው። እንግዲህ ጌታችን ለመስቀል ተላልፎ በሚሰጥበት ሰዓት ተማሪዎቹ የነበሩት አብረውት ከሱ ጋር በዋለበት ሲውሉ ባደረበት ሲያድሩ ሲማሩ የነበሩ ሰዎች ሐዋርያት ማለት ነው፣ ደቀ መዛሙርቱ ፈርተው ተሸብረው ሸሽተው ነበረ ማለት ነው። እና ጌታችን በወዳጆቹ ጌታችን በመስቀል መከራን ሲቀበል ወዳጆቹ አልነበሩም። በመስቀል ስር የተገኙት እናቱ እመቤታችን ቅድስት ድንግል ማርያም ናት። ቤተክርስቲያናችን የእመቤታችንንም ስለ አንድ ልጇ ብላ የተቀበለችውን መከራ የክርስቶስ መከራ የክርስቶስ በመስቀል ላይ የተቀበለው መከራ የእመቤታችንን መከራ ነው። ምክንያቱም አንድያ ልጇ ያለ ኃጢአት ያለ በደል እርቃኑን በመስቀል ላይ ሁላችንንም የጽድቅ ልብስን ሊያለብሰን ክርስቶስ እርቃኑን በመስቀል ላይ ሲሰቀል እንግዲህ እናት ደግሞ እንዴት እንደምታዝን ሁላችንም የምናውቀው ነው። እናት መሆኑን ይሄን አይጠይቅም ማለት ነው። ስለዚህ አይሁዳውያን እየተዘባበቱበት እርቃኑን አምላካችንን በመስቀል ላይ ሰቀሉት ማለት ነው። ጌታችን እመቤታችንን የሚወደውን ደቀ መዝሙር እስከ መስቀሉ ድረስ የተከተለውን ሐዋርያ ቅዱስ ዮሐንስን እመቤታችንን ለዮሐንስ ዮሐንስን ለእመቤታችን እነኋት እናት እነሆ ልጅሽ ብሎ እመቤታችን ለሁላችንም በዮሐንስ አማካኝነት እናት ሆና በመስቀል ላይ ተሰጥታናለች ማለት ነው። ክርስቶስ በመስቀል ላይ ሆኖ ተጠማው ሲል አይሁዳውያን ለጥማቱ ያቀረቡለት ወይን ላይ ሐሞትና ከርቤ ነበር ያመጡለት። እንግዲህ ሰብአ ሰገል ጌታችን ሲወለድ ለንግስናው ወርቅ ዕጣንና ከርቤን አምጥተውለት ነበረ። ለንግስና ወርቅን፣ ለክህነቱ ደግሞ የአዲስ ኪዳን ሊቀ ካህን ነህ ብለው ዕጣንን አምጥተውለታል። ለሞቱ ደግሞ ከርቤን አምጥተውለት ነበር እና ይህንን ከርቤ ከሐሞት ጋር አድርገው አይሁዳውያን ለክርስቶስ መስቀል ላይ ተጠማው ሲል ያንን ሰጡት ማለት ነው። ጌታችን በመስቀል ላይ ሆኖ በጦር ተወጋ፣ ከጎኑ ደምና ውሃ ፈሰሰ። እንግዲህ የፈሰሰ ውሃና ደም ቤተክርስቲያን የተወለደችበት፣ ቤተክርስቲያን የተመሰረተችበት፣ ዛሬም ቤተክርስቲያን ከጎኑ በፈሰሰ ውሃ ልጅነትን የምትሰጥ፣ ከጎኑ በፈሰሰው ደም ክርስቶስ በመስቀል ላይ ያፈሰሰው ደሙና የቆረሰው ስጋ የአዲስ ኪዳኑ የሁላችንም ዘላለማዊ ሕይወትን የምናገኝበት እርቅ የተመሰረተበት ነው። ስለዚህ ክርስቶስ በአዲስ ኪዳን ራሱ እንደ በግ በመስቀል ላይ ቆሞ እንደዚሁ ደግሞ እጁ እንደ ሊቀ ካህን እጁን ዘርግቶ ራሱ መስዋዕት አቅራቢ፣ ራሱ የአዲስ ኪዳን መስዋዕት፣ መስዋዕቱንም ተቀባይ ሆኖ የሰውን ልጅ ዓለምን ክርስቶስ በመስቀሉ አስታረቀ ማለት ነው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ስለ ሁላችንም ኃጢአት ስለ ሁላችንም በደል ነቢያቱ ትንቢት እንደተናገሩለት የተወለደውም ወደዚች ዓለምም የመጣውም ስለ ሁላችን ኃጢአት በፈቃዱ ሞትን ሊቀበል እንደሆነ ሁሉ ክርስቶስ የማይሞተው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ብሎ ሞትን በሞቱ ይገድለው ዘንድ የዲያብሎስን ተንኮል በጥበቡ ይሽር ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ ሞተ። በፈቃዱ ሞተ ማለት ቅድስት ነፍሱን ከቅድስት ስጋው ለየ ማለት ነው። እንግዲህ ሞት የሚባለው የስጋ ከነፍስ መለየት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ በመስቀል ላይ መለኮት ከስጋም ከነፍስም ጋር አልተለየም። በ9 ሰዓት ላይ ጌታችን በፈቃዱ ነፍሱን ከስጋው ለየ። መለኮት ግን ከስጋም ከነፍስም ጋር ሳይለይ መለኮት የተዋሃደው ነፍስ ወደ ሲኦል ወርዶ በሲኦል ያሉ ነፍሳትን ነፃ ወጣ። መለኮት የተዋሃደው ደግሞ ስጋ በመቃብር ስለ ሁላችን ኃጢአት ስለ ሁላችን በደል አደረ ማለት ነው። ስለዚህ ክርስቶስ በመስቀል ላይ ሲሞት ሞትን በሞቱ ገደለው ማለት ነው። ስለዚህ ዕለት ዓርብ ሞት ራሱ የሞተበት አስፈሪው የነበረው ኃይለኛ የነበረው በብሉይ ኪዳን ብዙ ሺህ ነፍሳትን ወደ ሲኦል ሲያወርድ ሲያግዝ የነበረው ሞት የተሸነፈበት አቅሙን ያጣበት የደከመበት ነው ማለት ነው። እና እንደውም ቅዱስ ኤፍሬም የተባለ የቤተክርስቲያናችን አባት ቅዱስ ምን ብሎ ያስተምራል? ሞትን በሆድ ይመስለዋል እና ስግብግቡ ሞት ሆድ ማለት ነው። በብሉይ ኪዳን በጣም ብዙ ሺህ ነፍሳትን አግበስብሶ ውጦ ነበረ እና ጌታችን በመስቀል ላይ ተሰቅሎ በሞተ ጊዜ ነፍሱን ከስጋው በለየ ጊዜ ግን እንደሌላው ነፍስ መስሎት ሞት የክርስቶስን ነፍሱን ዋጠው ይላል። ከዛ ግን ያው ይሄ መለኮት የተዋሃደው ነፍስ ስለሆነ እንደ ሌሎቹ ነፍሳት እንደዚሁ በሲኦል ሊያስቀረው ሊይዘው አልቻለም። ስለዚህ አስቀድሞ የማይሆን ምግብ የሚመገብ ሰው ቀድሞ የተመገበውን ምግብ እንደሚያወጣ ሁሉ ሲኦል በብሉይ ኪዳን ዓለም ከተፈጠረ ጀምሮ ያግበሰበሳቸውን ነፍሳት በሙሉ የክርስቶስን ነፍስ በዋጠ ጊዜ አስመለሰው እያለ ወይም አወጣቸው ለቀቃቸው እያለ ይናገራል። ስለዚህ ሞት ወይ መውጊያ ወዴት አለ የተባለው በዕለተ ዓርብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ሞትን በሞቱ ገድሎ ሞትን አሸንፎ ሁላችንን ነፃ ያወጣበት ክርስቶስ በመስቀል ላይ ያፈሰሰው ስጋ የቆረሰው ደም ስለ ብዙዎች የኃጢአት ይቅርታ ይፈሳል የተባለው ስለ ብዙዎች የኃጢአት ይቅርታና በደል የፈሰሰው የሐዲስ ኪዳን ደም በመስቀል ላይ የተሰራ የክርስቶስ የማስታረቅ የክርስቶስ የማዳን ክርስቶስ በመጨረሻ ስለ ሰው ልጆች ሁሉ የተቀበለው መከራ ነው ማለት ነው። በመጨረሻ ክርስቶስ ተፈጸመ ያለው የማዳን ስራው ነው። አብ ወደዚች ምድር መጥቶ ክርስቶስ እንዲሰራ ወይም ወልድ እንዲሰራ የእግዚአብሔር ልጅ እንዲሰራ የሰጠውን ስራ ሰርቶ የፈጸመበት ያከናወነበት ዕለት የመዳን ዕለት ነው። ስለዚህ ይሄ ዕለት በጣም ትልቅ ዕለት ነው። ቤተክርስቲያናችን ስለ ክርስቶስ መከራ የተነገረውን ከመዝሙረ ዳዊት ከነቢያቱ የተናገሩትን ትንቢት አውጣታ ያንን እየሰገደች እየዘመረች በዜማ ሐዘኑን መከራውን እንድናስብ ታደርጋለች። ሊቁ አለቃ አያሌው ታምሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በራስ ቅል ስፍራ አዳም በተቀበረበት ቦታ ማለት ነው። ጌታችን የተሰቀለው በዛ ቦታ በምድር ማዕከላዊ ቦታ ነው እና እሳቸው ምን ይላሉ? ክርስቶስ በራስ ቅል ስፍራ የተሰቀለው ከዛ በኋላ ጌታችን ከተሰቀለ በኋላ የሚነሱ ክርስቲያኖች በሙሉ የነሱ ጭንቅላት ውስጥ የነሱ ራስ ውስጥ ክርስቶስ እንዲሰቀል ነው ይላሉ። እና አሁን ቀራንዮ ብትሄዱ መስቀሉን አታገኙትም። አሁን የክርስቶስ መስቀል ያለው በእያንዳንዳችን ክርስቲያኖች ራስ ውስጥ ጭንቅላት ውስጥ ነው ይላሉ ማለት ነው። እና በዛ በራስ ቅል ስፍራ ጌታችን ተሰቀለ። ስለዚህ ቤተክርስቲያናችን ይህንን ነገር ዝም ብላ አታልፈውም፣ መከራውን ዝም ብላ አታልፈውም። አይሁዳውያን እያፌዙበት፣ የሮም ወታደሮች እያፌዙበት እንደሰገዱለት፣ እኛ ግን አማናዊው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ስለ ሁላችን በደል መከራን ተቀብሏል። አምላካችን ነህ ጌታችን ነህ እያለን ቤተክርስቲያን ከልጆቿ ጋር ሆና በክርስቶስ ከጎኑ በፈሰሰው ውሃ የተጠመቁትን ልጆቿን ሁሉ ሰብስባ መከራውን ታስባለች። መከራውን ማሰብ ብቻ ሳይሆን አብራ ትታመማለች፣ እያለቀሰች እያዘነች በመንገድ ላይ ሆነው ጌታችን በተሰቀለ ጊዜ መንገደኞች እስኪ አንተ እውነተኛ የእግዚአብሔር ልጅ ከሆንክ ራስን አድን ብለው ሲያፌዙበት ነበር። እኛ ግን እውነተኛ አምላካችን ስለ ሁላችን የሞትከው አንተ ነህ ብለን እንሰግድለታለን። ስለ መከራውንም ቤተክርስቲያን ታስባለች። በሐዘን በለቅሶ በስግደት በዝማሬ ይህንን ዕለት እችን የተመረጠች የመዳን ቀን የተባለች ዕለት ዓርብን ቤተክርስቲያናችን ውብ በሆነ በቅዱስ ያሬድ ዜማ በእነ አባ ጊዮርጊስ ዘጋስጫ ዜማ እና ንባባት ማለት ነው እያነበበች እያዜመች በብሉይ ኪዳን ስለ ክርስቶስ የተነገረውን ትንቢት ስለ ሕማሙ ስለ መከራው ቤተክርስቲያን በዚህ ወቅት በዕለተ ዓርብ የክርስቶስን መከራ ታስባለች። እንግዲህ ክርስቶስ ስለ ሁላችን ኃጢአት እኛ እንድንፈወስ ነው እሱ መከራን የተቀበለው። በሕማሙ የሁላችንን ቁስል የፈወሰበት ነው። እርሱ እርቃኑን ተሰቅሎ ሁላችንን አለበሰን። እሱ በመስቀል ላይ ተጠምቶ ሁላችን የምንረካበትን የአዲስ ኪዳንን አማናዊውን የሕይወት ውሃ የተባለውን ነፍሳችን የምትታደስበትን ዘላለማዊ ሕይወት የምናገኝበትን ስጋውና ደሙ የተሰጠበት ቀን የሐዲስ ኪዳን እርቅ የተደረገበት ቀን ስለሆነ ይቺ ዕለት በጣም ልዩ ዕለት ናት። ቤተክርስቲያናችን በእንደዚህ አይነት መልኩ ታስባለች ማለት ነው። እንግዲህ ከሕመሙ ከመከራው ከዕለተ ስቅለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በረከት ያድለን። የሁላችንንም ኃጢአት በተቀበለው መከራ ባዘነው ሐዘን ስለ ሁላችን ብሎ በተቀበለው መከራ የሁላችንንም ኃጢአት የሁላችንንም በደል ያንጻልን ማለት ነው። እግዚአብሔር ይስጥልን፣ ይቆየን። ስለ ብርሃነ ትንሣኤው በሰላም ያደርሰን።
የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።